የእግዚአብሔር ጸጋና ሰላም ይብዛላችሁ። በቪዲዮ ምስል ላይ የምትመለከቷቸው የአፍሪካዊቱ አገር የጋቦን ፕሬዝዳንት ናቸው። አሊ ኦማር ቦንጎ ይባላሉ። በቅርብ ጊዜ ባልታሰበ ድንገተኛ ወታደራዊ መንግስት ገልበጣ ተደርጎባቸዋል። በቪዲዮ ላይ በግልጽ የሚታየው አሊ ኦማር ቦንጎ የሚስጥራዊ ማህበረሰብ ስርዓታዊ አምልኮ ማለትም Freemasonic secret society lodge ritual ሲያደርጉ ከአንድ መረጃ ያገኘሁት ነው። ይህም በግልጽ ያመላክታል። የስርዓታዊ ሲያደርጉ እና ሲታጩ ለፍሪሜሰንነት፣ ለሚስጥራዊ ማህበረሰብ፣ ለኢሉሚናቲ እጩ ሲሆኑ በግልጽ የሚያመላክት ቪዲዮ ነው። ከዚህ ቪዲዮ የምንማረው የሰይጣንን መንገድ፣ የሉሲፈርን መንገድ፣ የኢሉሚናቲን መንገድ የሚከተሉ elite የሆኑ ሰዎችም ሆኑ ዝቅተኛም ሰዎች መጨረሻቸው ያማረ እንደማይሆን ያመላከተ ነው። የሉሲፈርን መንገድ፣ የሰይጣን መንገድ መጨረሻው ውርደት ነው፣ ውድቀት ነው። ትልቅ የውርደት ሸማ መከናነብ ነው። አሊ ኦማር ቦንጎ መኖሪያ ቤታቸው በወታደራዊ መንግስት በተከበበ ጊዜ የአፍሪካ ህብረትን እና የምዕራባውያን እርዳታ ጠይቀው ነበር። ነገር ግን የደረሰላቸው የታደጋቸው አንዳች ኃይል አልነበረም። ብዙ ተማጽኖ ቢያደርጉም፣ የድረሱልኝ ጥሪ ቢያደርጉም፣ ቤታቸው በድንገተኛ ወታደራዊ መንግስት ቤታቸው ሲበረበር ሲፈተሽ ከፍተኛ ቁጥር ያለው መጠኑ ቁጥሩ ከፍተኛ የሆነ ረብጣ ብሮች መገኘታቸው መረጃዎች ይጠቁማሉ። እንደሚታወቀው ጋቦን በነዳጅ ሀብት ከአፍሪካ የናጠጠች የከበረች አገር ናት። ይህ ምን ያስተምረናል? ይህ የሚያስተምረን ሰይጣንን ሉሲፈርን መከተል መጨረሻው ከባድ ኪሳራ መሆኑን ነው።